ነገር ሄጄ ያለውን ነገር ስነግራት
እኔ ሄደ ሳምሪን እንዲህ ጆሮዋን ይዛ ይዛት እንድትመጣ ነው ፈልገው። አዩ ሌላ ነገር ምንም ነገር አልፈልግም። ሄደ ጆሮዋን ይዘህ እንድትመጣ ነው ፈልገው። ሌላ ምንም ነገር አልፈልግም። ይሄ ለሳምሪ ያለው ስሜት አለ። ቼቡላላም ለራሱ የሆነ የራሱ የሆነ ስሜት አለው። ፊት ለፊት የምታዩት ማለት ወደ ካሜራ የምታዩት ልጅ ለሱ ያለው ስሜት አለ። እሷ ግን ያለችው አሁን የት ነው? ሸገር ነው። አብርሃም ቤት ነው። አብርሃም ጭራሽ ቤት እንደተከራየላት ነው የሰማሁት። ቤት ተከራይቶላት ለምንድን ነው እንደዚህ አይነት ነገር ሁሌ የምበደለው እኔ? ሆይ እዩኤልም ቢሆን ለምንድን ነው የሚበደለው? እሱ ለአብርሃም ስንት ነገር አላደረገም እንዴ? ከመሀላችን ፈልቅቆ እንደዚህ ፈልቅቆ ወስዶ ቅምጥ የሚያደርጋት ለምንድን ነው ሳምሪን? ለምን? እኛም እኮ ወንድ ነን፣ ወንድ ነን። ልባችን ያበጠብን ወንድ ነን። ማርያምን ልባችን ያበጠብን ወንድ ነን።
እና አዲስ አበባ ሄጄ ሳምሪን ላመጣት ነው። ምክንያቱም ሳምሪ እዛ አዲስ አበባ ሄዳ ምንም የምታደርገው ነገር የለም። ያው እኔና ቡቼ ማውርተናል። ለሁለት እንሂድ ብዬው ነበር። ትንሽ ማስተካከለው ነገር አለ።
እናንተ በቃ ታሳካዋለህ። በቃ አሁን አብረን ስለሆነ ምንም የትኛው ነገር እናሸንፋለን አብረን ማለት ነው።
ኧረ በደንብ ነው።
ምን በቃ ምን ማስጨናነቅ። አዲስ አበባ ሄዶ አማን ነው ወይ? ክብር ይስፋው የእናትና የልጁ እንዴት ናችሁ? በጣም ያው ዛሬ ከብዙ ቀናት በኋላ ተገናኝተናል ቤተሰቦች፣ እንደ በአዲስ ቪዲዮ በአዲስ ነገር ተገናኝተናል ቤተሰቦች። ያው ሚዲያው ያው ጫጫታው እየቀጠለ ነው። በጣም ያስጠሉ ነገሮች እያየን ነው ቤተሰቦች። እኛም ከምንወደው ሰው ጋር እየተጣላን ነው። ከምናከብረው ሰው ጋር እየተጣላን ነው። ብዙ ነገር ካደረገልን ሰው ጋር እየተጣላን ነው። እሱም ከኛ ጋር እየተግባባ ያልሆነ ነገር አለ ቤተሰቦች። ብዙ ነገሮች በደል የደረስብን የምናየው ነገር ብቻ በጣም ያስጠላል። እኔ እንደኔ በጣም እየደበረኝ ነው የማየው ነገር። ነገሮችን ለማስተካከል ስንሞክር ድጋሚ ይበላሻል። ያው የነ አብርሃም የነ ሩታንም case ታውቃላችሁ ቤተሰቦች፣ አሁን ያሉበት ነገር በጣም ያስጠላል። አንደኛ ነገር በቃ የሆነ አላማቸውም እንደሆነ አላውቅም፣ በጣም በጣም እየተበጠበጠ ነው እንትናቸው life ኣቸው ማለት ነው። የሩታም እንደዛው በቃ የሚያስጠላ ነገር እያየነባት ነው። አብርሃምም ላይ ምን አይነት ነገር የህፃን ነገር እንደሚጫወቱ አላውቅም ቤተሰቦች፣ በጣም የተዝረከረከ ነገር እያየን ነው ቤተሰቦቻችን። ምንድነው የምለው፣ እንዴት ነው በቃ ሊስተካከል የሚችለው በምን በኩል ነው ብዬ አሰብኩኝ። በቃ በጣም ተጠብቤ ምናምን እንትን ገብቼ ነበር ለሁለት ቀን ጥሞና ቤት ውስጥ ለራሴ ጊዜ ሰጠሁት። 2 ቀን ጊዜ ለራሴ ሰጠሁት እና ወደ ብዙ እንትን ጻፍኩኝ ስለነሱ ማለት ነው። ይሄ የሚጣሉበትን case ምናምን ግራ ገባኝ። በምን አይነት መልኩ ቢፈታ ይችላል ጻፍኩኝ ጽሁፍ እንደዚህ ማለት ነው። ጽፌ ለሁለት ቀን እያነበብኩኝ አንድ ነጥብ ላይ መጣሁኝ እኔ ራሴ ማለት ነው። ምንድነው ያ ለምንድነው የምትባሉት የሚል ርዕስ ጻፍኩ ከላይ። አብርሃምና ሩታ ለምንድነው የምትጣሉት የሚል ርዕስ ጻፍኩኝ ከላይ ማለት ነው። ከዛ ታች ላይ ደግሞ mark black black አደረኩትና ማለት ነው ቤተሰብ ያሳኩ ነው የጻፍኩት እና የመጀመሪያው እንትን ምን እንደሚል ታውቃላችሁ? ሩታ አብርሃም ላይ ትቀናለች ያልኩት የላይኛው ርዕሱን ሩታ አብርሃም ላይ ትቀናለች ትቀናበታለች ብዬ ጻፍኩኝ ከላች ማለት ነው። ከዛ black አደረኩትና ድጋሚ ደግሞ አብርሃም ሩታ ላይ ይቀናባታል፣ ይቀናል፣ ሁለቱም ይቀናናሉ ብዬ እንትን አልኩ። ምንድነው ያልኩ እንደዛ ብዬ ሰራሁኝና ጻፍኩት፣ ያን የጻፍኩትን ነገር ማለት ነው። ከዛ በኋላ ማለት ነው አንድ ነጥብ ላይ ደረስኩኝ። ያው የምናየውን ቪዲዮ እያያችሁት ነው። አብርሃምም የሆነች ሴቶችን እያመጣ የማስቀናት ይሞክራል። ቅድም የተጠቀምኩት አንድ እንትን አለ ርዕስ፣ ሁለት ርዕስ የተጠቀምኩት ብያቸዋለሁ። አንደኛው ምንድነው? ሩታ አብርሃም ትቀናበታለች፣ አብርሃም ሩታ ላይ ይቀናል ማለት ነው። አብርሃም የቀናበት ምክንያት ምንድነው? አንደኛ ነገር እንትን ያው ሩታ ብልጭ ነገር ትወዳለች፣ በተፈጥሯ ደስ ይላታል። ይሄ እንትን ትላልቅ አሻንጉሊቶች እንዲሁም የተለያዩ እንትን በጣም ማቀቅኩኝ። በጣም እኔ አሁን ይሄን ነገር ለማስተካከል በንብርኬ ነው እየኩ ያለሁት። አሁን ለነሱ ስል የሁለት ቀን እንትን አውጃለሁ። በንብርክክ የሚሄድ እንትን በንብርኬ ለእነ አብርሃምና ለሩታ የምር እኔ እየሳቅኩ ነው የማወራው፣ ግራ እየገባኝ እኔ እሺ ከአሁን በኋላ ተናድጄ ጮህ አላወራም። Relax relax፣ በቃ ደስ ይለኛል። እግዚአብሔርን ደስ የሚል በቃ የሆነ እንደዚህ መጨነቅ አልፈልግም። ተጨነቅኩ፣ ከጓደኛዬ ጋር ተጣልቼ ተጨነቅኩ፣ ከአብርሃም ጋር ተጣላሁ፣ ከብዙ ሰዎች ጋር ተባላሁ። ባዶ ሜዳ የቀረሁት እኔ ነኝ። ከ audience ጋር ተጣላሁ፣ እኔ ነኝ ባዶ ሜዳ የቀረሁት። ራሴን ማስከበር ያለብኝ እኔ ነኝ። አሁን ግን ከዛ በኋላ ከማወራ ብዬ ለሁለት ቀን የሁለት ቀን ሩጫ አወጅኩኝ። ሩጫ እየሳኩ ነው እና የሁለት ቀን ሩጫ አወጅኩኝና ሙሉ ቡታጀራን በቀንም በፀሐይ በማታም የምጮህበትን መንገድ ፈጠርኩና ደከመኝ። ዝያለሁ። አሁን አሁን ግን አሁን normal ወደ ቁም ነገር ስንሄድ ማለት ነው ቤተሰቦች፣ አንድ ያስቸገረች ሴት ልጅ አለች አዲስ አበባ ላይ ሆና ከኛ ጋር እኩል እዩኤልም የራሱ ስሜት ነበረው፣ እኔም የራሱ የሆነ ስሜት ነበረኝ። ውጋት እዩኤልም ነበረ። እዩኤል ለሳምሪ ያለው ስሜት አለ። ቼቡላላም ለራሱ የሆነ የራሱ የሆነ ስሜት አለው። ፊት ለፊት የምታዩት ማለት ወደ ካሜራ የምታዩት ልጅ ለሱ ያለው ስሜት አለ። እሷ ግን ያለችው አሁን የት ነው? ሸገር ነው። አብርሃም ቤት ነው። አብርሃም ጭራሽ ቤት እንደተከራየላት ነው የሰማሁት። ቤት ተከራይቶላት ቅምጥ ቅምጥ ታውቃላችሁ? ቅምጥ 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 አድርጓታል። ቅምጥ ማለት normal ቅምጥ ማለት ተከራይቶ እንደዚህ አዲስ አበባ ላይ ያለው አሁን እንደ ያ ነገር ነው እኔ የተሰማኝ፣ እንደዚህ አይነት ነገር የተሰማኝ። ለምንድን ነው የሆነ ነገር የሚሆነው? ቤተሰቦች እኔ ላይ ብቻ ነው እንዴ እንደዚህ አይነት ነገር በደንብ የሚደርስብኝ? ለሱ ነው ያልሆንኩት ነገር አለ። ቤተሰቦች የምር በጣም የከፋኝ ነው። እኔ በጣም በጣም ማርያምን ለምንድን ነው እንደዚህ አይነት ነገር ሁሌ የምበደለው እኔ? ሆይ እዩኤልም ቢሆን ለምንድን ነው የሚበደለው? እሱ ለአብርሃም ስንት ነገር አላደረገም እንዴ? ከመሃላችን ፈልቅቆ እንደዚህ ፈልቅቆ ወስዶ ቅምጥ የሚያደርጋት ለምንድን ነው ሳምሪን? ለምን? እኛም እኮ ወንድ ነን፣ ወንድ ነን፣ ልባችን ያበጠብን ወንድ ነን። ማርያምን ልባችን ያበጠብን ወንድ ነን። እዩኤልም ቢሆን አልናገርም ብሎ እንጂ ሲናገር እሾክ ነው ይሰካበታል። ማርያምን ማርያምን አይሰማም። እዩኤልም ቢሆን እዩኤል ለምንድን ነው ረጋ ያለ ልጅ ነው ባይዘ በባህሪው። እኔ ነኝ ልቤ ያበጠብኝ የሆነ ሰዓት ያብጥብኛል፣ እተነፍሳለሁ ምናምን እንደዚህ አይነት ነገር ነው። እና እኛም ወንድ ነን። አብርሃም አሁንም ቢሆን አፍህን አረጋጋው። በቃ እንደዚህ ነገር በቃ ልቀቅልን፣ እሷን እንደራደር። እሺ በፈለከው ነገር እንደራደር። በጠረጴዛ ዙሪያ እናውራ። አብርሃም እኛውን የራሳችንን መፍትሄ ለማካሄድ ነው የመጣ ነው እንጂ አሁን ስለ እነ እንትና ምናምን ማውራት አልፈልግም። አንተ ሺህ ሰው ነው እንዴ የምታፈቅረው? አይደብርም እንዴ? ያቺ ጽጌም ተብዬ አሁን እንደዚህ ቤት ሰው ቤት ገብታ ምናምን እንደዚህ እንደዚህ። እሺ ማንን ነው የምትወደው አንተ? ወደው ሳምሪ ነው የምትወደው? ሳምሪ የኛ ነው የኛ ሳምሪ የኛ። እኔ በጣም shame እያዘኝ ነው። ምንድነው እያደረክ ያለው? እና ቤተሰቦች ዛሬ ቆንጆ ነገር ቆንጆ የሆነ ነገሮችን አሳያችኋለሁ። Treatment ገዝቻለሁ። እዩ የሚባል ልጅ አለ አንድ ከኔ ጋር ለ1900 በ1993 ነበር የተወለደው የመረተ የሚባል ልጅ አብሮ የሚሰራ ማለት ነው። እና ዛሬ ምን አሰብኩኝ፣ እዩኤልን ከኔ ጋር እዚህ ከሚፏቀቅ አንድ step አዲስ አበባ ላይ ሄደ፣ አዲስ አበባ ላይ ሄደ ይሄንን አብርሃም ውጋት ውጋት ሄደ አስረህ አስረህ ሀው ሀው አስረው እንድትገርፍልኝ እፈልጋለሁ። እዩኤል ነገ መሄድ አለ፣ በቃ መሄድ አለበት እዩኤል ዛሬ ወይ ዛሬ ወይ ነገ መሄድ አለበት እዩኤል። እንደዛ ነው ያሰብኩት እኔ ማታ ላይ ተማከሬ ምናምን ያሰብኩት ይሄንን። እኔ አሁን እኔ በጣም የሰጋሁት ምንድነው ቤትም በጣም ብዙ የት ነች እያሉን ነው ሲጀመር ሳምሪ ማለት ነው። የት ነው ያለችው ልጅቷ? ቤተሰቦቿ ማለት ነው እያስጨነቁን ነው። ለምንድነው እንደዚህ የምታደርጉት? አብርሃም አሁንም ቢሆን እኔ አሁን ከመንግስት ጋር የተጣላው ነው እየመሰለኝ ያለው። የምሬ እኮ ነው። እኔ አሁን ጸቤ ከአብርሃም ጋር ነው። እንደ መንግስት እሺ፣ በጠረጴዛ ዙሪያ እናወራ። አብርሃም ቁጭ ብለን እናወራ፣ በጠረጴዛ ዙሪያ ማለት ነው። ምትለቅልን ከሆነ ልቀቅልን ሳምሪ፣ በጠረጴዛ ዙሪያ እናወራና ልቀቅልን። በቃ ሌላ ምንም ነገር አላለም። ማርያም እኔ ብዙ ጊዜ በጣም የታዘብኩ ሰዎች አሉ። አሁን እንደዚህ አይነት ነገር life ኣቸው ላይ ፋሩቅ የሚባል ልጅ አለ። በጣም ባለጌ ልጅ። እንደዚህ አትባልጉ፣ በቃ አትባልግ፣ በቃ አብርሃም ማለት አትባልግ። ከአንተ የማይጠበቅ ነገር አታርግ። ልቀቅልን፣ ልቀቅልን። እሺ ኦ ተበርሲ አላማ ምንድን ነው አብርሃም? ሂድና እዛ እነ ጽጌ ላይ እና እነ ዳኒ ላይ ተንበሳበስ። እኛ እኔ አይደለም ጮማ ራስ ኦ በልቻለሁ፣ በእጄ ጠጥቻለሁ፣ በሩታም ባንተም ግን አሁን የምታደርገው ነገር በጣም እያስጠላኝ ነው። በጣም ነው ማከብሬ። አሁን ግን አቅልዬ ያለው ከማላችን ፈልቀን የወሰድከው ሳምሪን ለምን ይሄ ሁሉ ታደርጋለህ? አሁንም ቢሆን በቃ እኔ የመጨረሻ ነገር ነው ዛሬ ወይ ነገ እዩኤል መረተ እዩኤልም ማለት ነው ኤክሶን እዩ ኤክሶን አዲስ አበባ እንዲሄድ እንደኔ ምንድነው አላማው ያው ነገሮችን ሄዶ እዛ ቢያንስ እንዲያስታርቅ ሊያስገድለውም ይችላል አብርሃም በጥይት ሊያስመታውም ይችላል። ግን ያን ነገር ተቋቁሞ እሱ ነገሮችን በእርግጥ ሊስተው ይችላል መሳሪያው እና ያ ነገሮችን እናስተካክላለን። እና እዩኤል ጋር ደውዬለታለሁ፣ ይመጣል ዛሬ በቃ ዛሬውኑ ይሄዳል። በቃ ደውዬለት ምናምን ማታ አውርተናል እንዲህ እንደሚሄድ ማለት ነው። ያን ነገር ያስተካክላል። ቤተሰቦች እዩ ይመጣል። ከዛ በኋላ ከሳምሪ ጋርና ከአብርሃም ጋር ያለውን ነገር በቃ አሁን ሳምሪም እየተሰደበች ነው በጣም ቤተሰቦች፣ በጣም የሚያስጠላ ነውር የሆነ ነገር ነው እያደረገች ያለችው። የምትመጣበትን ነገር እንፈጥራለን፣ እሱም ይመጣል። ያለውን ነገር አውርተን እንትን እንላለን እና በቃ በጣም shock ነው የሆንኩት፣ shock እኔ እና please በቃ አንዴ ብጋብዛት ሁላ ደስ ይለኛል ለሳምሪ። ማለት እንደዚህ አይነት ሴት እኮ አትመጥነኝም፣ ግን በቃ እኔ ስሜት አለኝ ውስጥ ላይ ማለት ነው። ግን አንድ ዘፈን ልጋብዛትና ሩቅ ምስራቅ ሳለ ጃፓኗን ወድጄ ትዝ ትለኛለች በፍቅሯ ነድጄ ማክበር ልማዷ ነው እናትና አባቷን በፍቅር ታንሳ ሰውነቷ እዩት ሰውነቷ ከሷ የሚወዳደር እና ይሄ ሁሉ ዘፈን በቃ ወይ ደግሞ በቃ ተዋት በቃ አብርሃም እዩኤል እየጠበቅኩ ነው። ቤተሰቦች በቃ አዲስ አበባ ይሄድና እሷን ይዟት እንዲመጣ እያበለያ አንቺ ይኸው ጀለስ አንቺ እንዴት ነሽ? Peace ነው፣ ሁሉ ሰላም ቤተሰብ
አማን ነው፣ ካሜራ
ከብዙ ቆይታ በኋላ እኔ ተገናኘን አንድ ላይ።
አዎ፣ ከ almost ወደ አንድ ወር ከምናምን ከቡቼ ቤት ከመጣ ቆይታ። ሰላም ቤተሰቦቻችን እንዴት ናችሁ? አለን። ምንድነው?
አዎ ማታ ብዙ ነገር አውርተናል አባቴ።
Okay
ማታ ብዙ ብዙ ነገሮች life ኣችን ላይ እንዲቀያየሩ የምንፈልጋቸው ስለ ነገ future ኣችን የምናስባቸውን ነገሮች ብዙ ነገር አውርተን ጨርሰናል። አሁን አንተ ready እንደሆንክ ነው የነገርከኝም ማታ። ቤተሰቦች ግን ማወቅ ስላለባቸው ነው መሄድህን ወደ አዲስ አበባ፣ አዲስ አበባ ቤቴ ብለህ ይዘህልኝ ነው ያችን ልጅ።
እሺ ቤተሰብ፣ ያው ዛሬ አዲስ አበባ ልሄድ ነው የመጣሁት እና አዲስ አበባ ሄጄ ሳምሪ ላመጣት ነው። ምክንያቱም ሳምሪ እዛ አዲስ አበባ ሄዳ ምንም የምታደርገው ነገር የለም። ያው እኔና ቡቼ ማውርተናል፣ ለሁለት እንሂድ ብዬው ነበር። ትንሽ ማስተካከለው ነገር አለ ብሎኛል። እና ቤተሰብ አሁን አዲስ አበባ ሄጂ ሳምሪ ግዴታ መምጣት አለባት። ሳምሪ እዛ መቆየቷ ምንም አስፈላጊ ነገር አይደለም። በእነዚህ ጉዳዮች ውስጥም እንድትገባ አልፈልግም ነበር። በጣም ተናድጃለሁ። ግን ያም ሆነ ይሄ አሁን ስልክ ስለማታነሳልኝ ያለችበት ሰፈር ሄጄ፣ ያለችበት ሰፈር አውቄዋለሁ። ያለችበት ሰፈር ሄጄ ይዣት የምመጣበትን መንገድና ልክ እንዳልሆነች ልነግራት ይገባል። እሱን ለማድረግ ተነጋግረንበት ከቡቼ ጋር ይሄን ነው ግዴታ ሳምሪ ወደዚህ መምጣት አለባት። ምክንያቱም አስባው ነው ብዬ አላስብም፣ ግን እያደረገችው ያለችው ነገር በጣም ብዙ audience ቡቼ እንግዲህ እኔ ልሂድ አሁን ሰዓት ረፍዶብኛል።
እኔ by the way እኮ ትሄዳለህ ምናምን፣ ግን አሁን ሳምሪ ያለችበት ነገር አዛ ይሆናል ወዳው ነው ግን እኔ ኩርዩ ግራ ነው የገባኝ። አሁን አብርሃም ወዳው ነው ወይንስ ከኛ ጋር ያሉ ነገር ያፋጀችን እሷ ነች።
አይደለም? መውደድም አለመውደድ ሳይሆን
ድጋሚ አሁን ነቅላ ሄዳ እዛ መሄዷ ምንድነው ትርጉሙ? አብርሃምስ እንደዚህ አሁን ጭምልቅልቅ ያለ ነገር ውስጥ ነው ያለው። ድጋሚ እዛ እንትን ውስጥ አሁን አንተ እንዴት ነው ታቦካ አሁን ሊጥ ኖሮ ሊጥን በእንትን ታቦካለህ። አሁን ለምሳሌ በሲሚንቶ ሲሚንቶ አወቀው የግር ታቦካ አታቦካም፣ እዛ ውስጥ መግባት እንደማለት ነው። ያ ነገር ለምን ታደርጋለች?
አስበው አይመስለኝም። ያው አብርሃም እንደዛ ስላላት ነው።
ካላሰበችው ኖሮማ በውስጥ መስመር እኮ እያወሩ ብዙ ነገር ተደራርገዋል እነሱ።
እኮ እሷም እሱን የጠቀመችው መስሏት ነው ያንን ነገር ያደረገችው። ግን አስቀያሚ የሆነ ነገር
ባላችኝ እኮ ከዛ ከወዳጄ አጣላችኝ። ዛሬ እኔ ለአብርሃም ያለኝ ንቀት ታውቃላችሁ ቤተሰቦች እንዴት
ማለት እንደዛማ መሆን የለብህም። እቺ ይኸውልህ ምን እንዳለ ታውቃለህ። በቃ ይኸውልህ አሁን ነገ ሄጄ ያለውን ነገር ስነግራት
እኔ ሄደ ሳምሪን እንዲህ ጆሮዋን ይዛ ይዛት እንድትመጣ ነው ፈልገው። አዩ ሌላ ነገር ምንም ነገር አልፈልግም። ሄደ ጆሮዋን ይዘህ እንድትመጣ ነው ፈልገው። ሌላ ምንም ነገር አልፈልግም። ወላ አብርሃም ወላ ምናምን አልፈልግም። በቃ ሳምሪ የሰው ቤት እየበጠበጠች ነው። ነገሮችን ልናስተካክል ወይኔ ስንት ነገር እየሞቀ የተጣላ ነው በዛ ምክንያት አይደል እንዴ? ድጋሚ እሷ ነገሮች ታበላሻለች እንዴ?
አይ በቃ ችግር የለም።
አይ ዘንድሮ
እኔ ሄጄ ማስተካከዬ ይዣት እመጣለሁ። መምጣት ስላለባት ማለት ነው። እና ቤተሰብ በቃ አሁንም እየረፈደብኝ ነው፣ እየረፈደብኝ ነው። አሁን ልነሳ ስለሆነ በቃ ቡቼ እዚህ መቆየቱ እኔ አሁን ጥሩ አይደለም። በቃ ይዣት እመጣለሁ።
በቃ ይኸውልህ አንተ ሂድና ሂድና እኔ ለቤተሰብ መልእክት አስተላልፌ
እኔ ሳምሪ
መጨረሻውን ነገር እናያለን። አንተ ሂድ፣ በሰላም ግባ። እዩኤልም comment ላይ ገብታችሁ በሰላም ግባ፣ በሰላም ግባ በሉት በእናታችሁ። መንገዱ በጣም ያስጠላል። ቤተሰቦች በሰላም ግባ በሉልኝ። አዎ ብዙ ነገሮች ደግሞ እንትን በቃ እኔ አስተካክላለሁ። ሰዎችን adjust አድርጌ እሸኛለሁ።
አሸኘኝም እስከ
እዛ ጋር ጠብቀኝ ነው፣ የሆነ መልእክት ላስተላልፍ ነው።
ምን ያው እዚሁ እኔ እያለሁ አስተላልፍ ታስተላልፍ ነው
አይደለም? እሺ በለኝ። እሺ ያው ቤተሰቦች ብዙ ነገር ተብሏል፣ ተፈጥሯል። ትላንት የሚያየው ቪዲዮ አለ ጽጌ ምናምን ሰው ቤት
ተዋቸው በእናትህ። እኔ ስለነሱ ራሱ ማንሳት ራሱ አስጠልቶኛል።
አዎ ከሰው ቤት ላይ
ጎዳና ነው እንዲያደገችው ሰው
በጣም የሆነ ዝም ብዬ ምላሽ ጣት ጽጌ ጽጌ ይኸውልሽ ጽጌ በጣም አክብሬሽ ብዙ ጊዜ ስለ አንቺ ነበር ብዙ ጊዜ መመሰክርልሽ የነበረው። ትላንት ግን ባደረሽው ነገር ውርጋጥነት በጣም የሚያስጠላ ነገር ነው እያደረግሽ የነበረው። ለምንድን ነው እንደዚህ የምትሆኝ? በጣም የሚያስጠላ ነገር እያደረግሽ ነው። መድኃኒዓለምን ሰው ቤት ገብተሽ እንዴት ነው አልወጣም የምትይው? የትኛው የአባትሽ ቤት ነው ያ ቤት? እ የትኛው የአባትሽ ቤት ኬታ መተሽ ነው አንቺ ፍልጥ? ወይኔ እኔ አወራለሁ። ጌታ በጣም የሚደብር ነገር ነው ያለሽው። ዳኒ ትሻላለህ፣ አንተም ሻለመጥማት ትሻላለህ ትንሽ ቢያንስ ግን በቃ ክብርህን ጣችሁን ጠብቁ። አንድ ማንቆርቆሪያ የሚያክል ዕቃ የለሽም እዛ ቤት ማለት ነው። ማርያም
በቃ ተዋቸው፣ በቃ እባክህ ተዋት። ስለ ጽጌ ደግሞ አሁን ታወራለህ።
እሺ ታዲያ በቃ እኔ እኮ በጣም ስለሚደብረኝ
ተዋቸው። እንሂድ አሁን ሸኘኝ፣ በቃ ሸኘኝ።
እና በጣም እዩዬ በጣም ስለ አሁን ነገ በእናትህ እንዲቀና በጣም ነው ፈልገው ስለ ምን ያለውን ነገር እንደምታስተካክል ተስፋ አደርጋለሁ። ለምን ነገሮች በቃ ሊከብዱ ይችላሉ እኮ እዛው ሆነ ማለት ነው፣ ግን ታደርገዋለህ።